ከነቢይ ሰለላሁ ዐለይሂ ወሰለም ህልፈት በኋላ ሰሃባዎች ወደ ተለያየ የዓለማችን ክፍሎች ተበትነው ዘመቻ ላይ ናቸው። ሰዓድ ብኑ አቢ ወቃስ ረዲየላሁ ዐንሁ በታዘዘበት መሰረት ሰራዊቱን ይዞ ከፐርሺያ ምድር ተከስቷል። ያ በአረቢያ ምድር ያለ ስልጣን የኖረ ማህበረሰብ ትልቁን የስልጣኔ መገለጫ የሆነውን ፐርሺያ በጦር ሊገጥም አኮብክቧል። የፐርሺያ ስርወ መንግስት እልፍ አላፍ የሆነ የሰራዊት ማአት አሰልፎ ቁጥራቸውና ትጥቃቸው እዚህ ግባ ከማይባሉ ሰሃባዎች ጋር ሊፋለም ድንኳናቸውን ተክለው ማዶ ለማዶ ይተያያሉ። በዚህ መሀል የሰሃባዎቹ የጦር አዛዥ የሆነው ሰዓድ ከሰራዊቱ ሰባት ወጣቶችን ምሎ የፐርሺያ ሰራዊቶችን ሁኔታ እንዲያጣሩለትና ከቻሉም አንድ የፐርሺያ ወታደር ጠልፈው እንዲያመጡ ላካቸው። ሰባት ሆነው ጉዞ ጀመሩ። ትንሽ እንደተጓዙም በርከት ያለ ቁጥር ያላቸው የፐርሺያ ወታደሮችን ከርቀት ሲመጡ ተመለከቱና መቋቋም ስለማይችሉ ለመመለስ ወሰኑ። ግና ከመካከላቸው በሀሳብ ሳይስማማ ቀርቶ አንደኛው የታዘዝኩትን ሳልፈጽም አልመለስም በማለት ተልእኮን ለማሳካት ጉዞውን ቀጠለ። ስድስቱ ትተው ተመለሱ። ጉዞውን በእርጋታና በመጠንቀቅ ቀጠለ። ሰራዊቱን በውሃ ድልድዮች ተደብቆ ከተሻገረ በኋላ ማንም በማያውቀው ሁኔታ ከ40,000 ሰራዊት እምብርት ላይ ተከሰተ። ከሰራዊቱ መሀል መሀል ላይ ቆሞ ሩቅ እያማተረ ሲመለከት ከርቀት ነጭ ድንኳንና ከደጁ የቆመ የንጉሳን ፈረስ ከዓይኑ ገባ። ይህ የጦር አዛዣቸው የሩስቱም ድንኳን መሆን አለበት ብሎ ወደ ድንኳኑ ተጠግቶ ሌሊቱ ጽልመት ለምድር እስኪያለብሰው እዚያው ቁጭ አለ። ፀሐይ ጠልቃ ምድር በጽልመት ስትወረር ሰራዊቱ ከብርዱ ጭጋግ ሽሽት ከየድንኳናቸው ሲወሸቁ ወጣቱ ሰይፉን ከአንገታቸው መዞ ወደ አዛዡ ድንኳን አመራ። ከድንኳኑ ደጅ ሲደርስም የድንኳኑን ማዋቀሪያ ገመዶች በሰይፉ ቆራርጦ ሙሉ ድንኳኑን በአዳሪያኑ ላይ ሲወድቅ እሱ ደጅ ላይ የታሰረውን ፈረስ ፈቶ ጉዞውን ቀጠለ። ፈጣን ፈረሰኞች ኮቴውን ተከትለው ያሯሩጡት ጀመር። ከፈረስ ጀርባ ያለውን የአረቢያ ብላቴና በአሸዋውን እያቦነነ ከፊታቸው ይንከፋል። በመጨረሻም ከሁሉም ርቆ ሶስት ፈረሰኞች ብቻ ሲቀሩ ደረሱበት። ከሶስቱ ፈረሰኞች የግድ አንዱ ይዞ ወደ አሚሩ መሄድ ስለሚጠበቅበት ሊያጃጅላቸው ፈልጎ ሲደርሱበት እያመለጣቸው በጣም ሲራራቁ እየጠበቃቸው ከክልላቸው አስወጣቸው። ከዚያም ዞሮ ሰይፉን ተማዘዛቸው። ብዙም ሳይቆይ ሁለቱን ገድሎ አንዱን አስሮ ይዞት ከፊት ከፊት እየነዳ ጉዞን ወደ አሚሩ ጀመረ። ልክ የሙስሊሞችን ሰራዊት ደርሶ ምርኮኛውን ከአሚሩ ፊት ሲያቆመው ምርኮኛው ለአሚሩ ከለላህን ስጠኝ፣ እኔም እውነታውን ላውራ አለው። እኛ የእውነት ህዝቦች ነን፣ ከለላህንም የምንሰጥህ እማትዋሸን እንደሆነ ነው አለ አሚሩ። ንግግሩን ቀጠለ። እስቲ ስለ ፐርሺያ ሰራዊቶች ንገረኝ። ምርኮኛው ስለ ፐርሺያ ሰራዊት ስብስብ ከመናገሬ በፊት ስለ ጀግናው ጓድህ ላውጋህ። ከልጅነቴ አንስቶ የጦር ሜዳ ላይ ነው ያደግኩት። እንዲህ አይነት ሰው አይቼ አላውቅም። ሁለት ጠንካራ የሰራዊት ቡድኖች አልፎ በመግባት የአዛዣችንን ድንኳን ቆራርጦ ጣለና ፈረሱን ይዞ ጋለበ። ለሶስቱንን እስከ መጨረሻ ተከታተል ነው። ከፈረሱ ወርዶ ተፋለመንና የ1000 ፈረሰኛ ግምት የምንሰጠውን ጀግናችንን ገደለው። ሁለተኛውንም የጦር መኳንንት በ1000 የምንገምተው ሲሆን እሱንም እያየው ገደለው። ሁለቱም ያጎቴ ልጆች ነበሩ። ይህ ድርጊቱ እልህ በልቤ ቋጥሬ ልገድለው ባለ በሌለ ጉልበቴ እንድሯሯጡ አስገደደኝ። የእኔ አይነት ጉልበታም ከወታደሩ ይኖራል ብዬ ባልገምትም ባላሰብኩት መልኩ የዚህ ልጅ ምርኮኛ ሆኜ መጣሁ። የዚህ አይነት ጀግና አንድ ካላችሁ መቼም አትሸነፉም አላቸው። በመጨረሻም እስልምናን ተቀበለ። የሙስሊሞች ወታደሮችም ምድር አንቀጥቃጭ የሆነ ጦርነት አድርገው ፐርሺያ ሙሉ በሙሉ ደምስሰው ድልን ተቀናጁ። ያ ጀግናው በሳሐቢይም ስሙ ጡላይሃ ቢን ኩወይሊድ ዱንያ እስካለች ድረስ ሲወሳ ይኖራል። ምንጭ ሰፍዋን።